እስከዚች ሰዓት እስከዚች ዕለት ያደረሰን የእስራኤል አምላክ የሁላችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ የከበረ ይሁንና፣ ውድ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም ወዳጆች፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት ሁሉ ባለሟሎች፣ በወደደን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ምስጋና የባሕሪ ገንዘቡ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። እንኳን ለነገው ለዐቢይ ጾም አራተኛ እሁድ ለመጻጉዕ በሰላም በጤና አደረሳችሁ አደረሰን። አሜን። እንግዲህ አምላካችን ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ሁልጊዜም እየጠበቀን እየመገበን የሚኖረው አምላካችን በቸርነቱ ጠብቆና ተንከባክቦ ለዚህ ለአራተኛው ሳምንት አድርሶናል። ይህ ሳምንት ደግሞ መጠሪያ ስሙ መጻጉዕ ይባላል። መጻጉዕ ማለት በሽተኛ፣ በደዌ ዳኛ፣ በአልጋ ቁራኛ የተያዘ በሽተኛ ማለት ነው። እንግዲህ ሕሙማነ ሥጋን በተአምራት፣ ሕሙማነ ነፍስን በትምህርት እያዳነ እየፈወሰ በዚህ ዓለም በመዋዕለ ሥጋዌው አምላካችን ለስም አጠራሩ ክብር ምስጋና ይሁንና በሽተኞችን ለማዳን ለመፈወስ ሕይወት ለመሆን እንደመጣ የሚያመለክት አዎ የእግዚአብሔር ቃል ነው። እንግዲህ ቅዱስ ያሬድ የሀገራችን ሊቅ ይህን ስያሜ የሰጠው ለዝማሬው ለምስጋናው መክፈያ በየሳምንቱ በዚህ በዐቢይ ጾም ውስጥ ያሉ ዕለታት ሁሉ ስያሜ አላቸው። አዎ፣ ዘወረደ፣ ቅድስት፣ ምኵራብ፣ መጻጉዕ፣ ደብረ ዘይት፣ ሆሳዕና፣ ገብርኄር እያለ ኒቆዲሞስ እያለ ይቀጥላል እስከ ሆሳዕና እስከ መጨረሻው ማለት ነው፣ እስከ ትንሣኤ። እና እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው በሽተኞችን ለመፈወስ፣ ጤና ያጡትን ጤና ለመስጠት፣ ሰላም ያጡትን ሰላም ለመስጠት ነው። እና ቅዱስ ያሬድ ይህን በተመለከተ አንካሶች የዳኑበት፣ ጎባጦች የተቃኑበት፣ ሽባዎች የተፈቱበትን አምላካችን ማዳኑን መፈወሱን ተመልክቶ መጻጉዕ በማለት ይህ ሳምንት ሰይሟል ማለት ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህ መጻጉዕ ለ38 ዓመታት ዘመናት በደዌ ዳኛ በአልጋ ቁራኛ ተይዞ ለዘመናት ሚያድን አጥቶ በሽታ ጸንቶበት ደዌ ጸንቶበት ለብዙ ዘመናት የውሃውን መናወጥ የውሃውን መልአኩ ወርዶ ሲባርከው ውሃው ይናወጥ ነበርና የዛን ጊዜ ጉልበት ያለው ሰው ያለው ቀድሞ ወርዶ የገባ ካለው ደዌ ሁሉ ይድን ነበር ነው የሚለው። በዚህ ምክንያት እድናለሁ በማለት ተስፋ ከዛ ከወንዙ ዳር ተኝቶ የውሃው መናወጥ ይጠባበቅ ነበር ነው የሚለው ታሪኩ። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ እስከ መጨረሻ ስናየው ይህ መጻጉዕ እድናለሁ በማለት ተስፋ በማድረግ ዘመኑ በጣም ብዙ ነው።
38 ዓመት ቀላል አይደለም ወገኖች። እኛ ለአንድ ቀን ለአንድ ቀን ለሳምንት እኮ ምን ያህል ነው የምንጨነቀው በሽታ። አዎ አስቸጋሪ ነው በሽታ ወገኖች። ስለዚህ ግን ይህ ሰውዬ ከዘመኑ ብዛት የተነሳ ተስፋ ሳይቆርጥ ያን ባህር አሁንም ተጠምቄ እድናለሁ በማለት ከዛ ከወንዙ ዳር ከመጠመቂያው ዳር እርከኖች ነበሩና ከዛ ተኝቶ ከተለያየ በሽታ ካላቸው ሰዎች አንካሶች ነበሩ። የበሽተኞቹ አይነት ብዙ ነው። ዕውራን ነበሩ፣ አንካሶች ነበሩ፣ ጎባጦች ነበሩ፣ ሽባ የሆኑ እግራቸው የተድበለበለ የተለያየ በሽታ ያላቸው ሰዎች ከዛ ወንዝ ዳር እየተኙ የውሃውን መናወጥ በሳምንት አንድ ቀን ነው። ደግሞ በሽተኛ አንድ ብቻ ነው የሚድነው። ደግሞ በሳምንት ቅዳሜ ቅዳሜ ነው። በዛች ቀን ደግሞ በሳምንት አንድ ቀን ቅዳሜ ነው። ያ ውሃ መልአክ ወርዶ ያን ውሃ ሲባርክ የሚናወጠው ያ ውሃ ሲናወጥ ሲጎዛ እንትን ሲል ቀድሞ ያለ ቀድሞ የገባ ጉልበት ያለው ወይንም ዘመድ ሰው ያለው ገብቶ ቀድሞ የገባ ካለበት ደዌ ይድን ነበር ነው የሚለው። በዚህ ምክንያት ነው እነዛ በሽተኞችም ከዛ የሚተኙት። ይህ ሰውዬ ግን ከበሽታው ብዛት ከጊዜው ብዛት የተነሳ አስታማሚዎችም ሰልችተውት ይሁን ዘመድም አጥቶ ይሁን ለብዙ ጊዜ አዎ ከዛ ተኝቶ ሰዎች ዘመዶች አስታማሚዎችም ስላልነበሩ መሰል የሚያስጠምቀውም አልነበረም። በዚህ ምክንያት አምላካችን ማእምረ ኅቡዓት የተሰወረውን የሚያውቅ አምላክ ሰው እንደሌለው ዘመዱ ሁሉ ጠልቶት ተሰልችቶት አስታማሚዎች ሁሉ ሰልችተውት ዘመድ ርቆት አስታማሚ የሌለ መሆኑን ሰው የሌለ መሆኑን አውቆ እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ በዚህ ዓለም ሰው ሆኖ ሰዎችን አስከትሎ እየተዘዋወረ በሚያስተምርበት ጊዜ ይህ ሰው እያገኘውና ልትድን ትወዳለህን አለው። አዎ ልትድን ትወዳለህን ሲለው ሰው የለኝም ነው ያለ። መዳንማ እፈልጋለሁ ግን ሰው የለኝም፣ ውሃው ሲናወጥ አስቀድሞ ወስዶ የሚያጠምቀኝ ሰው የለኝም አለ። ምክንያቱም የዛን ጊዜ መንፈሰ ጠንካራነት ሳይሆን ጉልበተ ጠንካራ ነው። እምነት ሳይሆን ወደዛ ወንዝ ቀድሞ ወርዶ ቀድሞ የተጠመቀ ነው የሚድን የነበረበት እንጂ የዛን ጊዜ እምነት አይደለም የነበረው፣ በእምነት አይደለም። የዛን ጊዜ የሚድኑ የነበሩት በዘመነ ብሉይ በዛን ዘመን የነበሩ ሰዎች አዎ መንፈሰ ጠንካራዎች በመሆናቸው እግዚአብሔርን በማመናቸው ሳይሆን ጉልበተ ጠንካራ የሆነ ነው። ያ ባህር ሲናወጥ አስቀድሞ ጉልበት ያለው ጠንካራ የሆነ ሰው ያለው ነው የሚድን የነበረ። ወይንም ደግሞ በእምነት ሳይሆን በመቅደም አስቀድሞ በጉልበት ወደ ወንዙ በመውረድ በእግር በቀድሞ የተጠመቀ እንጂ በእምነት የቀደመ አይደለም። በሐዲስ ኪዳን ዛሬ በእምነት ነው እንጂ በጉልበት በመቅደም አይደለም። አሁን ዛሬ እኛ ወደ የጸበሉ ጸበል ወዳለበት ቦታ ስንሄድ ቀድሞ ሰው በጉልበት ቀድሞ ስለተጠመቀ አይደለም የሚድነው የሚፈወሰው፣ በእምነት የቀደመ ነው። እና ይህን እያደረገ ሲኖር አምላካችን ልትድን ትወዳለህን ሲለው አዎ ሰው የለኝም፣ እንደዚህ እንደዚህ አድርጎ ወደ ጸበሉ ወደ ወንዙ አውርዶ የሚያጠምቀኝ ሰው የለኝም አለ። በዚህ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ና እኔ እወስዳለሁ አላለም። ወይንም አምላካችን መድኃኒታችን ኢየሱስ ክርስቶስን ከሚከተሉት የአምስት ገበያ ሕዝብ ይከተለው ነበር ነው የሚለው። ይህ በሽተኛም አንደኛ ሰው የለኝም ያለው አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ የ30 ዓመት ጎልማሳ ነበረና አዎ ተሸክሞ ወስዶ አስጠምቆ ያድነኛል በማለት ነው ሰው የለኝም። አንድም ወይንም ከሚከተሉት አምላካችን መድኃኒታችን ኢየሱስ ክርስቶስን ከሚከተሉት የአምስት ገበያ ሕዝብ ይከተለው ነበርና ከዛ ከሚከተሉት አንዱን ሰው ያዝልኛል፣ እሱ ወስዶ ተሸክሞ ወስዶ አስጠምቆ ከወንዙ ወስዶ ያድነኛል፣ አስጠምቆ ያድነኛል በማለት ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ይህን ሁሉ አልፈለገም። ሕያው በሆነ ቃሉ ተንሥእ ወንሣእ ዐራተከ ወሑር ነው ያለው። ተነስ፣ ተነሳና አልጋህን ተሸክመህ ሂድ ነው ያለው። የእግዚአብሔር ቃል ይሰራል፣ በቃሉ ብቻ ያድናል። እኛ እሺ ብለን መታዘዝ ብቻ ነው ወገኖቼ። እኛ ልጆቹ እሺ ብለን ቃሉን ሰምተን መታዘዝ ያስፈልጋል። ቃሉን የሰሙ ሰዎች ድነዋል። እሺ ብለው የታዘዙ ሰዎች ድነዋል። ይህ መጻጉዕ እሺ ብሎ አልጋውን ተሸክሞ በመሄዱ ዳነ። እኛም ለቃሉ እሺ ብለን እንታዘዝ ወገኖቼ። አድርጉ ስንባል እሺ እንበል፣ አታድርጉ ስንባል እሺ እንበል። የእግዚአብሔር ቃል ሕያው ነው፣ ያድናል፣ ይፈውሳል፣ ሙት ያስነሳል። ስለዚህ ይህ መጻጉዕ አልጋውን ተሸክሞ ሄደ። በዚህ ጊዜ አልጋውን ተሸክሞ ሲሄድ የዳነበት ዕለት ቀዳም ሰንበት ነበረና አይሁዳውያን ዛሬ ሰንበት ነው፣ አልጋን ተሸክመ መሄድ አይገባም አሉት። አዎ፣ ማን አዳነ አላሉም እነሱ። እንግዲህ ምን ያህል ክፉዎች እንደነበሩ ተመልከቱት። ይህ ሰውዬ 38 ዓመት ሙሉ በደዌ ተይዞ መከራውን ሲበላ፣ ሲሰቃይ፣ ሲቸገር አንድ ቀን አይዞ አንድ ቀን ጠይቆ ማያውቁት ምን እናድርግ ብለው አንድ ጥርኝ ውሃ፣ አንድ ጥርኝ ውሃ፣ አንድ ሃይላንድ ውሃ፣ አንድ እንጀራ፣ ግማሽ እንጀራ ይዘው ጠይቆ ማያውቁ ሰዎች አሁን ከሰው ከመዳን ከሰው ሕይወት ይልቅ እነሱ ሰንበት ነው፣ ዛሬ ሰንበት ነው። ተመጻዳቂዎች። የሰንበት ጌታ የሆነው አምላክ ራሱ ሰንበትን የፈጠረ እሱ፣ ሰንበት እንድናከብር ያዘዘን እሱ ባለቤቱ እያለ እነሱ ከሱ በላይ አዋቂ፣ ከሱ በላይ እነሱ ሰንበትን አክባሪ በመሆን ዛሬ ሰንበት ነው፣ አልጋን ተሸክመህ ልትሄድ አይገባም። ከሰው መዳንና ከሰንበት እስኪ ማን በልጦ ነው? ከሰው ሕይወት። አንዳንድ ተመጻዳቂዎች፣ አንዳንድ አዋቂዎች ነን የሚሉ አሉ እኮ። ሰው በረሃብ እየሞተ ሰው በሰንበት ለምን ፈጭተህ ትበላለህ ሊሉ ይችላሉ። የሰው ሕይወት ከማዳንና በዓል ከማክበር የትኛው ይበልጣል? እና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰንበት የሰንበት ጌታው እሱ ነው። ሰንበት እንድናከብር ያዘዘ እሱ ነው። ሠርዐ ሰንበተ፣ ሠርዐ ሰንበተ ለዕረፍተ ዚአነ፣ እንድናርፍባት ሰንበትን እንድናርፍባት ሰንበትን ሰራልን። ሠርዐ ለነ ሰንበተ ለዕረፍተ ዚአነ። ፍስሐ ወሰላም። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰንበት ይልቅ የሰው ሕይወት ይገደዋል። የሰው መዳን ይገደዋል ወገኖች። ሰውን ሊያድን ነው የመጣው። ሰውን ሊፈውስ ነው የመጣው። እነዚህ ሰውን እየገደሉ በዓል ሻርክ ይላሉ። እንዲህ አይነት ትውልድ ነው ያለው። ተመጻዳቂ ትውልድ፣ ለሰው ሕይወት ደንታ የሌለው ትውልድ ነው ያለው። ሰውየው ለ38 ዓመታት እየተሰቃየ ፍዳውን እየበላ በበሽታ በስቃይ በጭንቅ ለዘመናት መከራውን ሲያይ አንድ ቀን ሂደው እግዚአብሔር ይማርህ ምን እናድርግልህ ብለው ኩርማን እንጀራ፣ ግማሽ እንጀራ፣ ሃይላንድ አንድ ጥርኝ ውሃ ይዘው ጠይቆ የማያውቁት ሰዎች፣ ምን እናድርግ ብለው የማያውቁ ሰዎች አሁን ስለዳነ አሁን አልጋን ተሸክመ መሄድ አትችልም፣ ሰንበት ነው፣ ዛሬ ሰንበት ነው በማለት ሰውየውን ጠየቁት ይላል። ሰውየው ደግሞ ያዳነኝ እሱን አልጋን ተሸክመ ሄድ ያለኝ አለ። እሱም ያዳነው ማን እንደሆነ አላወቀም። አምላካችን ክብር ምስጋና ይሁንና የደረሰውና በብዙ ሰዎች መካከል ስለነበረ ለይቶ አላወቀውም። ይህም ስንፍና ነው። ይህን ያህል ስራ የሰራልህን ሰው የግድ ማወቅ ተገቢ ነው ወገኖች። እና እሱም አላወቀ። ከዚህ በኋላ በሌላ ቀን በምኩራብ ሲያስተምር አገኘውና ነገረው። ናሁ ሐይወከ፣ እነሆ ዛሬ አሁን ድነሃል። ወእምዝ ዳግመ ኢተአብስ ከመ ዚአከ ኢይርከብከ፣ ከዚህ የባሰ እንዳያገኝ ወደፊት ደግመህ ኃጢአት አትስራ ብሎታል። አዎ፣ ከዚህ የባሰ ምን አለ ቢባል እስከ ዛሬው ደዌ ሥጋ ነው። ወደፊት ግን ደዌ ነፍስ ያገኝሃል። ለዘላለም በገሃነመ እሳት ስትቃጠል ትኖራለህ ብሎ አስጠንቅቆት ነበር። አሁንም ይህ አልቀረም። በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ተይዞ ወደ ፍርድ ሲቀርብ እሱም ይሄ አዎ በጥፊ መትቶ ሊቃነ ካህናቱ ሲቀርብ ጌታችን ታስሮ ለፍርድ ሲቀርብ ምን ወንጀል ሰርቷል፣ ምን አድርጓል ተብሎ ሲጠየቅ ይሄ የዳነው ሰውዬም በሰንበት በቅዳሜ ቀን እኔን አድኖኛል፣ አልጋን ተሸከመ ሂድ ብሎኛል ብሎ በጥፊ መትቶ መስክሯል። የዛን ጊዜ በጥፊ የመታው እጁ ደረቀች ይላል። ደርቃ ሰላ ቀረች ይላል። ዓይኑ ታወረ ይላል። እጁ ደረቀ ይላል። ወገኖች ከእንዲህ አይነት ኃጢአት ይሰውረን። ይህ ሰውዬ መጀመሪያ በኃጢአቱ ነው ሁሉ መከራ ለ38 ዓመት ሲሰቃይ የኖረ። ክፉ ሰው ክፉ ነው። አዎ፣ ቢያድኑትም መልካም ነገር ቢያደርጉትም ተመልሶ ያው ነው። ክፉ ሰው ክፉ ነው እና የመጨረሻው ደግሞ ባሰበት። አዎ፣ ናሁ ሐይወከ፣ እነሆ አሁን ድነሃል። ወይቤሎ እግዚእ ኢየሱስ ናሁኬ ሐይወከ ወእምዝ ዳግመ ኢተአብስ፣ ከዚህ በኋላ ደግመህ አትበድል፣ ከዚህ የባሰ እንዳያገኝ ብሎ አስጠንቅቆት ነበር። ያን ሁሉ ትቶ እንደገና ወደ ኃጢአት ተመልሶ ኃጢአት ሲሰራ ነው የተገኘ። አንዳንድ ሰዎች ተው ይህን አታድርጉ ከተባሉ በኋላ፣ ይህን አትስሩ ከተባሉ በኋላ ተመልሰው እዛ ተዘፍቀው ነው የሚገኙ። አዎ፣ ከመጀመሪያው ይልቅ የመጨረሻው የባሰ ይሆናል ወገኖች። ስለዚህ ሁላችንም ማስተዋል ያስፈልጋል። የታዘዝነውን ልናደርግ ልንሰማ ያስፈልጋል ወገኖች። ስለዚህ ይህ መጻጉዕ ድኖ ነበር፣ ግን ከዳነ በኋላ ተመልሶ ወደ ባሰ ኃጢአት ነው የገባ። ወደ ነበረበት አልጋው ወደዛች ተመልሶ ደግሞ ታርቆ ወደ በሽተኛነቱ ታረቀ ነው የሚለው። ከዛች ከደዌ አልጋው ጋር ታርቆ እንደገና በሽተኛ ሆኖ እና እግዚአብሔር ከእንዲህ አይነቱ ይሰውረን። ታሪኩ ባጭሩ ይህን ይመስላል። እንግዲህ እግዚአብሔር ከሁላችን ጋር ይሁን። ከእንዲህ አይነቱ ኃጢአት ይሰውረን፣ ማስተዋሉን ይስጠን። አምላካችን ለሁላችንም የምሕረት አምላክ ምሕረቱን ይላክልን፣ ሀገራችን ሰላም ያርግልን። እንግዲህ ነገ ሰንበት ነው፣ አራተኛው ሰንበት ነው፣ መጻጉዕ ይባላል። በዚህ መሰረት እንግዲህ እግዚአብሔር አምላካችን ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርልን። የመንግስት ወራሾች ያድርገን። ንስሐ ያልገቡት ንስሐ ያብቃቸው።
በንስሐ ያላችሁት ደግሞ በንስሐ እስከ መጨረሻው ያጽናችሁ። ለቅዱስ ሥጋው ለክቡር ደሙ ያብቃችሁ። ለቅዱስ ሥጋው ለክቡር ደሙ የበቃችሁትን እስከ መጨረሻው በዚህ ያጽናችሁ። እግዚአብሔር ከእናንተ ጋር ይሁን። አዎ፣ ለብርሃነ ትንሣኤው ሁላችንም በሰላም ያደርሰን። አሜን። ሰላም ሁኑ። ሰላም ያገናኘን። እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባትም መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለስልሶላት ነበር ሃይማኖት መሬቱ፣ ተቀጥሮላት ነበር አጥር ስርዓቱ፣ ተለቅሞላት ነበር ድንጋይ ፈተናዋ፣ ፍሬ ግን ታጣባት በመጨረሻዋ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ፍሬ የሌለባት ቅጠል ስለሆነች ተካዩዋን በምግባር ስላላስደሰተች መልካሙን ገበሬ ሊቆርጣት ተነሳ፣ ሌሎች እንዳይጠፉ በእርሷ የተነሳ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ለንስሐ የሚሆን ዕድሜም ሊሰጣት ጠባቂ መላኳ ተማጸነላት። ምክርና ተግሣጽ ይጨመርላት፣ ታፈራ ከሆነ ላመት እንያት። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ልመናውን ሰምቶ ጌታውን ፈቀደ፣ ጥቂት ዕድሜ ሊሰጥ ሊታገስ ወደደ። ዳግመኛ ሲመጣ ፍሬ ካላፈራች ተቆርጣ ወደ እቶን እሳት ትጣላለች። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅር ገለጽክልኝ የሰማሁትን ቃል ለሕይወት አድርግልኝ። ለምጠራኝ ላንተ ኃጢአቴን በሙሉ በአንተ ላይ ጥያለሁ። ለምጠራኝ ላንተ በደሌን ክፋቴን እኔ እናዘዛለሁ። ለምጠራኝ ላንተ የማትዘነጋኝ ነህ በዘመኔ ሁሉ። ለምጠራኝ ላንተ ማረኝ ይቅር በለኝ ይብቃኝ መበደሉ። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅር ገለጽክልኝ የሰማሁትን ቃል ለሕይወት አድርግልኝ። ለምጠራኝ ላንተ ካፍህ የወጣ ቃል ያረሰርሰኛል። ለምጠራኝ ላንተ ሕግህን አድምጬ ሕይወት ሆኖልኛል። ለምጠራኝ ላንተ እንዳንበሳ አድብቷል ያ ክፉ ጠላቴ። ለምጠራኝ ላንተ ከልቤ እንዳይነቅለው ጠብቀኝ አባቴ። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅር ገለጽክልኝ የሰማሁትን ቃል ለሕይወት አድርግልኝ። ለምጠራኝ ላንተ ወጀብ ቢያይልብኝ ቢከብደኝ ፈተና፣ ለምጠራኝ ላንተ አምላኬ ያንተ ምክር ትጸናለችና። ለምጠራኝ ላንተ ጌታን የጠበቀ ይከብራል ብለሃል። ለምጠራኝ ላንተ ነቅ የሌለው እምነት ከልቤ ተክለሃል። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅር ገለጽክልኝ የሰማሁትን ቃል ለሕይወት አድርግልኝ። ለምጠራኝ ላንተ ድምፅህን ሰምቼ ልቤ እንዳይከብድብኝ፣ ለምጠራኝ ላንተ ያስተማርከኝ ሁሉ ፍርድ እንዳይሆንብኝ፣ ለምጠራኝ ላንተ በተሰጠኝ ጸጋ እጠነቀቃለሁ። ለምጠራኝ ላንተ ከቶ እንዳትወስድብኝ በእንባ ደምድሜያለሁ። ለምጠራኝ